የአፍሪካ አንድነት ድርጅት ሲመሰረት
ባለቤቱ ይሄ ነው፣
የመነጋገሪያ ጉዳይ ብሎ አልተወያየበትም።
ይሄን ጥያቄ ማንሳታችሁ ትክክል አይደለም።
የፖሊሲ አማራጮችን ከማቅረብ አኳያ ምን ያህል ተራምዳችኋል?
ጦርነት ያወጅንበት አገር የለም።
ኢትዮጵያ የምትሰጠው ሊኖራት ይችላል።
ባዶ እጁን የሆነ ሀገር የለም።
የሚጨነቁት ስለ ሉዓላዊነታቸው ነው።
የጥርጣሬ መንፈስ አለ።
ዲፕሎማሲያችንስ በምን መንገድ
እንዴት ነው የአፍሪካንን የጋራ ጥቅምና አቋም አስጠብቃለሁ የምትለው?
የጋራ እሴቶችን ከመገንባት ይልቅ
አፍሪካ ህብረትን ሊያሳስብ ይገባል።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቀይ ባህረኛ መሰናዶ ሳምንቱን ጠብቆ ተመልሷል። ዛሬም በተለየ ርዕሰ ጉዳይና በተለየ እንግዳ ተገናኝተናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። ለዛሬ የምንነጋገርበት ርዕሰ ጉዳይ በአፍሪካ አህጉራዊ ውህደት ውጥኖች አንጻር የባህር በር ጉዳይ በሚቀጥለው ሳምንት በሚካሄደው የአፍሪካ ህብረት ጉባኤ እንዴት ይታያል የሚለው የመወያያ ርዕሰ ጉዳያችን ነው። እንግዳ ጋብዘንላችኋል። እንግዳችን በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ተመራማሪ የሆኑት በፍቃዱ ቦጋለ ናቸው። ከእሳቸው ጋር ነው ጥሩ ቆይታ የምናደርገው። እዚህ ድረስ ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
መልካም ተመልካቾች፣ ከዚህ ቀደም እንደምናደርገው እንደተለመደው አጭር ጥንቅር አዘጋጅተንላችኋል። ውይይታችንን የሚያግዝ እሱ እንድትከታተሉ እንጋብዛችኋለን። ስንመለስ በቀጥታ ወደ ውይይታችን የምንገባ ይሆናል። ሁላችንም እንደምናውቀው የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያ 1200 ኪሎ ሜትር በላይ የባህር ተደራሽነት ባለቤት ነበረች። በወቅቱም የባህር በር ተደራሽነት ጉዳይ የኢትዮጵያ አጀንዳ ሆኖ አያውቅም። ይሁን እንጂ በጊዜው ብዙ የአፍሪካ ሀገሮች ወደብ አልባ የነበሩ ቢሆንም ጉዳዩ ግን ጨርሶ ለውይይት አልቀረበም ወይንም አሳሳቢ ጉዳይ አልነበረም። የኋላ ኋላ ሁለት ወደብ የሌላቸው ሀገራት ተፈጠሩ። ቀዳሚዋ ኤርትራ ከኢትዮጵያ በመገንጠሏ ምክንያት ኢትዮጵያ የባህር ባለቤትነቷን አጣች። ሁለተኛዋ ደቡብ ሱዳን ከሱዳን ተገንጥላ የባህር በር የሌላት ሀገር ሆነች። የአፍሪካ አንድነት ድርጅት ሲመሰረት 14 ሀገራት ወደብ የሌላቸው ነበሩ። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት በምስረታ ሽግግር ሲያደርግ ሀገራቱ የባህር ተደራሽነትን ሊያገኙ ይቅርና ይባስ ኢትዮጵያና ደቡብ ሱዳን ተጨምረው ቁጥራቸው ወደ 16 ተመንድጓል። ዛሬም የህብረቱ አባል ሀገራት ማለትም ቦትስዋና፣ ቡርኪና ፋሶ፣ ቡሩንዲ፣ መካከለኛው አፍሪካ ሪፐብሊክ፣ ቻድ፣ ኢትዮጵያ፣ የቀድሞዋ ስዋዚላንድ፣ የአሁኗ ስዋቲኒ፣ ሌሴቶ፣ ማላዊ፣ ማሊ፣ ኒጀር፣ ሩዋንዳ፣ ደቡብ ሱዳን፣ ኡጋንዳ፣ ዛምቢያና ዚምባብዌ የፈተናው ገፈት ቀማሽ ሀገራት እንደሆኑ ቀጥለዋል። አስቀድሞ የአፍሪካ አንድነት ድርጅት በኋላ የአፍሪካ ህብረት በመባል የሚታወቀው ተቋም የጋራ እሴቶችን ከማስተዋወቅ ይልቅ ለሉዓላዊነት ቅድሚያ ይሰጣል በሚል ይተቻል። ሁለቱም ማለትም የአፍሪካ አንድነት ድርጅትም ሆነ የአፍሪካ ህብረት ቻርተሮች እነዚህን ወደብ የሌላቸው 16 የአፍሪካ ሀገሮች ጉዳይ መፍትሄ ሳይሰጥ ዓመታዊ ጉባኤውን በሌሎች አጀንዳዎች ተወስኖ እስከ ዛሬ ቀጥሏል። ወደብ አልባ በመሆናቸው የሚጋፈጡት ፈተና እንደዚያው በህብረቱ ችላ ተብሏል። በዚህም ምክንያት ይመስላል ህብረቱ የጋራ እሴቶችን ከሚያጎለብቱ ስራዎቹ ይልቅ ለሉዓላዊነት ቅድሚያ ይሰጣል በሚል ትችት የሚወርድበት። ከሀገራዊ ለውጡ በፊት የኢትዮጵያ መንግስት የባህር ላይ መዳረሻን ለማግኘት የተለየ አጀንዳ ቀርጾ አያውቅም። ይልቁንም በተቃራኒው ሀገራዊ ለውጡን ተከትሎ መንግስት የቀይ ባህር መዳረሻን ለማግኘት ጂኦፖለቲካዊ ጫናዎችንም ለማቃለል በተለየ መልኩ እየተንቀሳቀሰ ይገኛል። የኢትዮጵያ የባህር በር መዳረሻ ፍላጎት በጋለበት በዚህ ወቅት የአፍሪካ ህብረት ጉባኤ ከ2 ሳምንታት በኋላ በመዲናዋ አዲስ አበባ ይካሄዳል። በሁሉም የታሪክ መነጽር በፈርቀዳጅነት የምትታወቀው ኢትዮጵያ 16ቱንም ወደብ አልባ ሀገራትን በመወከል ጭምር የባህር በር አጀንዳዋን በህብረቱ ጉባኤ ታንጸባርቃለች ተብሎ ይጠበቃል። በዚህ ረገድ ህብረቱ በጉባኤው ጉዳዩን ጉዳዬ በማለት የአፍሪካን ሀብት ለጋራ ግብ መጠቀምና መሰረተ ልማቶቿን ለጋራ ጥቅም ማዋልን በተመለከተ ትክክለኛውን እርምጃ መውሰድ ያለበት ጊዜ ላይ ያለ ይመስላል። ምንም እንኳን ኢትዮጵያ የባህር በር መዳረሻን በሰጥቶ መቀበል መርህ ለማግኘት ጥረት እያደረገች ቢሆንም ምንም መስጠት የማይችሉ ወይንም ምንም የሌላቸው ወደብ አልባ ሀገራትስ የሚል ጥያቄ ሊነሳ ይችላል። ለዚህም ነው የባህር በር መዳረሻን የተመለከተው ጉዳይ አፍሪካዊ አጀንዳ ሆኖ መቅረብ የሚኖርበት። ከዚህ በመነሳት ኢትዮጵያ የባህር በር ጉዳይ አፍሪካዊ አጀንዳ በማድረግ ለጉባኤው ማቅረብ ይኖርባታል። በአንድ በኩል የአፍሪካ ህብረት አጀንዳ 2063 አፍሪካዊ አንድ የፖለቲካና ኢኮኖሚ ማህበረሰብ መፍጠር ግቡ በማድረግ የተነሳ ቢሆንም፣ ለዚህ ግብና ራዕይ መሰናክል ከሆኑ ጉዳዮች አንዱ በአህጉሪቱ በርካታ ሀገሮች ወደብ አልባ መሆናቸው ነው። ይህም በጉባኤው ለውይይት መቅረብ ያለበት ነጥብ ነው። ወደብ አልባ ሀገራት ከሚደርስባቸው የኢኮኖሚ፣ የፖለቲካና ማህበራዊ ጫናዎች የሚላቀቁበት ብቸኛው መንገድ ጉዳዩን አፍሪካዊ አጀንዳ በማድረግ ሲሆን፣ ኢትዮጵያ በመጪው የህብረቱ ጉባኤ ላይ ይህንኑ አቋም በማንጸባረቅ በቀዳሚነት ተነሳሽነቱን ትወስዳለች ተብሎ ይጠበቃል። ጥንቅሩን ተከታትለን ተመለስን። አሁን ደግሞ በቀጥታ ወደ ውይይታችን የምንገባ ይሆናል። እንግዲህ ቀደም ሲል ለማስተዋወቅ እንደሞከርኩት በዛሬው በዋናነት የምንነጋገርበት ርዕሰ ጉዳይ በአፍሪካ አህጉራዊ ውህደት ውጥኖች አንጻር የባህር በር ጉዳይ በመጪው የአፍሪካ ህብረት የመሪዎች፣ የስራ አስፈጻሚዎች እንዲሁም የውጭ ጉዳይ ሚኒስትሮች ጉባኤ ላይ እንዴት ይታያል የሚለው ርዕሰ ጉዳይ የመነጋገሪያ ዋና ሀሳባችን ይሆናል። ግን ለመንደርደሪያ እንዲሆነን በዋናነት ከዚህ ከባህር በር ጉዳይ ጋር በተገናኘ አንዳንድ ምሁራን ቀይ ባህርን አፍሪካን የሚመለከት ብቻ አድርገው ይስሉታል። ሌሎች ደግሞ የመካከለኛው ምስራቅን የሚመለከት ጉዳይ እንደሆነ ያነሳሉ። ያው እርስዎ በውጭ ጉዳይ ኢንስቲትዩት ተመራማሪ እንደመሆኑ መጠን የቀይ ባህር ጉዳይ በቀጥታ የትኛውን ክፍለ አህጉር ወይንም የትኛውን ቀጠና ይመለከታል ሊባል ይችላል ከሚለው እንደ መነሻ ብንጀምር ደስ ይለኛል።
አመሰግናለሁ። ቀይ ባህር እንደ የትኛውም የተፈጥሮ ሀብት የሰው ልጆች ነው። ሰፋ አድርገን እንጀምር ካልን ከዛ በየደረጃው የተጠቃሚነት፣ የማስተዳደር፣ የመቆጣጠር ሁኔታው በየደረጃው የሀገራት፣ የተቋማት እነዚህን እነዛን ይመለከታል ማለት እንችላለን። ስለዚህ የተፈጥሮ ጸጋ ነው። የተፈጥሮ ጸጋ እንደመሆኑ መጠን ለሰው ልጆች ሁሉ ጥቅም ላይ ሊውል የሚገባ የተፈጥሮ ሀብት ነው። ከተጨባጭ እውነታ አንጻር ስንነሳ ቀይ ባህር በዓለም ላይ ብዙ ሸቀጦች የሚተላለፉበት አንደኛውና ዋነኛው መስመር ነው። ስለዚህ ከኤዥያ ጫፍ እስከ አውሮፓና አሜሪካ ድረስ ሸቀጦች ዓለምን አቋርጠው ከሚተላለፉባቸው መንገዶች አንዱ ነው። ስለዚህ የምስራቁም የምዕራቡም የዓለም ሕዝቦች የሆነ ሀብት ነው። ከዛ ባሻገር ስንመጣ ደግሞ ከግራና ከቀኝ ቀይ ባህርን የሚያዋስኑ የመካከለኛው ምስራቅም የአፍሪካም ሀገራት አሉ። እነዛን ማንሳት አለብን። ከዛ ባሻገር ከልማታቸው ከሰላምና ደህንነታቸው አንጻር ቀይ ባህር ላይ የሚፈጠር የትኛውም ኮሽታ ቀድሞ የሚጎዳቸው እንደ ኢትዮጵያ ያሉ ሀገራት አሉ። የእነሱም ነው። ስለዚህ ባለቤቱ ይሄ ነው ብለን ለዛ አካል ብቻ ምንተው አይነት ሳይሆን እንደየጉዳዩና እንደየደረጃው ሁሉንም የሚመለከት፣ እንደ ተፈጥሮ ጸጋ የሰው ልጆችን እንዲያገለግል ደግሞ በማልማቱ ሰላምና ደህንነቱን በማስጠበቅ ረገድ የተለያዩ አካላት በመተባበር አስተዋጽኦ ሊያበረክቱለት የሚገባ ሀብት ነው። ስለዚህ የአፍሪካውያንም ነው፣ የመካከለኛው ምስራቅ ህዝቦችም ነው፣ የዓለምም ነው። ደግሞ እያጠበብን ስንመጣ እንደ ኢትዮጵያ ያሉ እና ከቀይ ባህር ላይ ካሉ እንቅስቃሴዎች ጋር በተገናኘ ልማታቸው፣ ሀገራዊ ደህንነታቸው በቀጥታና በተዘዋዋሪ ትርጉም ባለው ደረጃ ተጽዕኖ ስር ሊወድቅ የሚችሉ ሀገራት ሀብት ነው ማለት ነው። ቀይ ባህር።
ከጂኦ ፖለቲካ አንጻር ብንመለከተው ጥሩ ነው ብዬ ነው ይህንን ያነሳሁትኝ። ቀደም ሲል እንደገለጹትም በዋናነት ከጸጥታ ከደህንነት አንጻር እነዚህን የአፍሪካ ቀንድ ሀገራትን ችግር ውስጥ የሚከት፣ ለነሱም እንደ ስጋት ሰላም ሲሆን ለልማታቸው መልካም እና ጥሩ እድሎችን ይዞ የሚመጣ፣ በተቃራኒው ደግሞ የአካባቢው ሰላም በተናጋ፣ የቀይ ባህር የንግድ እንቅስቃሴ በተስተጓጎለ ቁጥር ለእነሱም አደጋ የሚያመጣ ከሆነ በቀጥታ በጂኦፖለቲካ መነጽር በቀጥታ የቀይ ባህር ጉዳይ የአፍሪካ ቀንድን የሚመለከት ነው ብለን ልንለው እንችላለን ማለት ነው ወይ የሚለውን ጥያቄ more እዚህ ላይ ግልጽ ቢያደርጉልኝ። ምክንያቱም አሁንም የመካከለኛው ምስራቅ ምሁራን ይህንን አይቀበሉትም። የቀይ ባህር ተዋናያን እነሱና እነሱን ብቻ የሚመለከት አድርጎ የማየትም ሁኔታ አለ። በቀንዱ የተሰባሰቡትም ሀገራት ትኩረት ያን ያህል ገፍቶ ሲመጣ በተሳትፎም በተዋናይነትም ስንመለከተው በጣም ደካማ ነው የአፍሪካ ቀንድ ሀገራት እንቅስቃሴ። ስለዚህ ይሄ ጉዳይ ወዴት ያመራናል? ምክንያቱም እንደ ባይተዋር እየታየን አይደለም ወይ የሚል ጥያቄ ስለሚያስነሳ ነው። በቀጥታ
በትክክል ለእኛ እንደ ኢትዮጵያ ለእኛ የቅርብ የብሔራዊ ደህንነት ጉዳይ ነው። ለሌሎች ሀገራት ግን የ power projection ማሳያ፣ ኃይላቸውን ያላቸውን ጉልበት የሚያሳዩበትና የሆነ ጥቅም ለማስከበር እንቅስቃሴ የሚያደርጉበት ቀጠና ነው። ሀገራትን መጥራት ይቻላል። የተለያዩ ሀገራት ቀይ ባህር ላይ እንቅስቃሴ ያደርጋሉ። የሚያደርጉት ለእነሱ አጣዳፊና ተጨባጭ ወይም የቅርብ ብሔራዊ ደህንነት ጉዳይ ሆኖባቸው ሳይሆን ይሄ middle power፣ regional power፣ great power ነኝ የምለውን ለማሳየት እንቅስቃሴ የሚያደርጉበት ነው። ለእኛ ግን እንደዛ አይደለም። ለእኛ የብሔራዊ ደህንነታችን ጉዳይ ነው። ምክንያቱም የሚፈጠር የትኛውም አይነት የጸጥታ የደህንነት ስጋት እንደ ሀገር immediately ይጎዳናል። ስለዚህ ለእኛ ቀይ ባህር እንዲሁም ሰሜናዊ ህንድ ውቅያኖስ ከቀይ ባህር ጋር ተያይዞ እዛ አካባቢ የሚፈጠር ምንም ነገር ለእኛ የብሔራዊ ደህንነት ጉዳይ ነው። ምክንያቱም ከዓለም ጋር የምንገናኝበት፣ የኢንተርኔት መስመራችን ያለው ብዙ ብዙ እና ከተመቻቸው ዓለም አቀፍ አሸባሪዎች አቋርጦ ወደ አፍሪካ ቀንድ ብሎም ወደ ሌሎች አፍሪካ ሀገራት ለመሸጋገር ሊጠቀሙበት የሚፈልጉት የተለያዩ ህገወጥ ተግባራት፣ ሰዎችን ማዘዋወር፣ እንደዚህ አይነት ከተመቻቸው በስፋት ሊሰሩበት ያሰፈሰፉ ኃይላት ያሉበት አካባቢ ስለሆነ ለእኛ ግልጽ የብሔራዊ ደህንነት ጉዳይ ነው። ይሄን ደግሞ ማየት ያለብን አሁን ካለንበት ሁኔታ ብቻ ሳይሆን እንደ ሀገር ያስቀመጥናቸው ራዕዮች አሉ። ከዛም አንጻር ዛሬ ላይ ባለን status ብቻ አይ እዚህ አይነት ነገር ላይ engage ባናረግ እንደ ሀገር ራዕይ መድረስ የምትፈልግበት ካለ እንደዛ አትልም። ከዛ አንጻር ጭምር እያየ ነው ቀይ ባህርን መተንተን፣ የቀይ ባህርን ሰላምና ደህንነት የብሔራዊ ደህንነት ሁኔታ አካል አድርገ መተንተን ያለብን።
መልካም፣ እንግዲህ ቀደም ሲል ይህንን ጉዳይ በሰፊው እንድንሄድበት ያሰብኩት ወደሚቀጥለው ርዕሰ ጉዳይ በጥሩ ሁኔታ ስለሚያንደረድረን ነው። እንግዲህ የአፍሪካ ህብረት በቀይ ባህር ላይ የሚካሄዱ ጉዳዮችን በቅርበት እየተከታተለ ከጸጥታ ጋር ይሁን ከኢኮኖሚው ጉዳይ ጋር በተገናኘ መግለጫዎችን ሲያወጣ በስፋት አንመለከትም። የአረብ ሊግ ግን በተከታታይ እና በቀጣይነት የቀይ ባህርን ጉዳይ ጉዳይ ብሎ ይዞት ጉዳዩን ሲሄድበት እንመለከታለን እና ከዚህ አንጻር የአፍሪካ ህብረት ላይ የተወሰኑ ውስንነቶች እናያለን። ከአንድ ሳምንት በኋላ የአፍሪካ ህብረት ጉባኤ በመዲናችን አዲስ አበባ ይካሄዳል እና ምናልባትም ጉባኤው በዋናነት ለዚህ ይህንን ጉዳይ እንደ ዋና አጀንዳ ላይመለከተው ላያየው ይችላል። ለመንደርደሪያ እንዲሆነን ወደ ኋላ መለስ ብለን ብንመለከት የአፍሪካ አንድነት ድርጅት ሲመሰረት ኢትዮጵያ ከ1200 ኪሎ ሜትር በላይ የባህር access የነበራት እና የባህር ባለቤትነት የነበራት ሀገር መሆኗ ይታወቃል። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሽግግር ሲያደርግ ግን ሁለት ሀገሮች ተጨምረዋል። ኤርትራ ከኢትዮጵያ በመገንጠሏ ምክንያት የባህር በር አልባ ሀገር መሆኗ ይታወቃል። እንደዚሁም ደቡብ ሱዳን ከሱዳን በመለየቷ የባህር በር አልባ ሀገር መሆን ችላለች ማለት ነው። በአፍሪካ አንድነት ድርጅት ጊዜ 14 ሀገራት ወደብ አልባ ነበሩ። አሁን ወደ አፍሪካ ህብረት ሽግግር ሲያደርግ ህብረቱ አሁን ወደ 16 ሀገራት የባህር አልባ ሀገራት ናቸውና አንድም ቀን ህብረቱ ይህንን ጉዳይ ጉዳይ ብሎ ወይንም የመነጋገሪያ ሀሳብ፣ የመነጋገሪያ ጉዳይ ብሎ አልተወያየበትም። እንደዚሁም ደግሞ አሳሳቢ ጉዳይ ነው ብሎም አልለየውም። እና እንደው ጉዳዩ አሳሳቢ ሳይሆን ቀርቶ ነው ወይ የአፍሪካ ህብረት ለዚህ የባህር በር access ን በተመለከተ ወደብ አልባ ለሆኑት 16 ሀገራት ጆሮና አይኑን ሊሰጥ ያልቻለው ከምን ምክንያት ነው ሊባል ይችላል?
ጉዳዩ አሳሳቢ ነው። ምክንያቱም እንደ ኢትዮጵያ ያለች ትልቅ አገር የሚያሳስብ አጀንዳ አፍሪካ ህብረትን ሊያሳስብ ይገባል። በተመሳሳይ የተለያዩ እንዳልከው 16 የአፍሪካ ሀገራት የባህር በር የላቸው፣ የሚጠቀሙት በሌሎች ሀገራት አማካኝነት ነው። አፍሪካ ህብረት እንደ ተቋም ብዙ ስራዎችን እየሰራ ቢሆንም በዛው ልክ ክፍተቶች ያሉበት፣ ምናልባትም እየተጠናከረ መሄድ ያለበት ተቋም ነው። እንደ ተቋም አዲስ ፈጠራ፣ አዲስ ሀሳብ ማመንጨት ሳይሆን የተቋቋመበት Constitutive Act የሚባል ሰነድ አለ። እዛ ላይ የተቀመጡ የተቋሙ ዓላማዎች እና መሪዎች አሉ። ከዛ ባሻገር maritime security ን፣ ወደብን በተመለከተ የጸደቁ or የአፍሪካ ሀገራት የተፈራረሟቸው የተለያዩ ሰነዶች አሉ። እነዛን መተግበር ነው የሚያስፈልገው። ስለዚህ ጉዳዩ ትኩረት ሊሰጠው የሚገባ፣ በልኩ ግን ትኩረት ያልተሰጠው ነው። እዚህ ላይ እንተማመናለን። ነገር ግን አፍሪካ ህብረት ከሰራበት አስቻይ መደላድሎች አሉ። እንደ ተቋም የተቀመጡ እንዳልኩ ዓላማዎች ሰነዱ ላይ የተቀመጡ፣ ያንን ደግሞ ለመተግበር የተጀመሩ initiative ኦች አሉ። እነዛን እንደ አህጉር አፍሪካ፣ እንደ ተቋም አፍሪካ ህብረት እንዲሁም አባል ሀገራት ሊያሳኩ የሚችሉት ቁልፍ ለሆኑ እንደ ባህር በር ጉዳይ፣ እንደ maritime security ላሉ ጉዳዮች ተገቢውን ትኩረት ስንሰጥ ነው። ስለዚህ ከዓላማዎቹ ላነሳ ብፈልግ አንደኛው አንቀጽ 3 ላይ ከተቀመጡ የአፍሪካ ህብረት ዓላማዎች አንዱ በአፍሪካ አህጉር ውስጥ ፖለቲካዊና ኢኮኖሚያዊ ውህደት ማጠናከር ይላል። ይሄን እንዴት ነው? ለምሳሌ ወደ ቀጠና ስትመነዝረው ምስራቅ አፍሪካ፣ ምዕራብ፣ ሰሜን፣ ደቡብ እያልክ ስትመጣ ምስራቅ አፍሪካ ላይ ቀጠናዊ ትስስርን ስታስብ ኢትዮጵያን ምን ያክል አገር ትተህ ቀጠናዊ ትስስር አሳካለሁ ማለት አትችልም። ኢትዮጵያ ደግሞ ባላት የቆዳ ስፋት፣ የህዝብ ብዛት፣ አሁናዊና እያደገ ለሚሄደው ኢኮኖሚያዊ አቅሟ፣ ከዛ ባሻገር ሌሎች አስቻይ አቅሞቿ የሚመጥነኝ status ላይ አይደለሁም፣ ባህር በር ያስፈልገኛል ስትል ይሄን ኢትዮጵያን እንደ ቀጠናው ቁልፍ ሀገር ወስዶ ከዚህኛው ዓላማ ጋር ቀጥታ ስለሚሄድ ማለት ነው። ቀጠናዊ ውህደት፣ ቀጠናዊ ትስስር ማፋጠን፣ ማረጋገጥ ዓላማ ከሆነ ተጨባጭ ስራዎች ልትሰራባቸው ከምችልባቸው ጉዳዮች አንዱ የባህር በር እንደ ኢትዮጵያ ያሉ ሀገራት የሚያነሷቸው ቁልፍ አጀንዳዎች ምንድን ናቸው፣ ቁልፍ ጥያቄዎች ምንድን ናቸው የሚለውን ይዞ መስራት ማለት ነው። ሌላኛው የአፍሪካ ህብረት ዓላማ የአፍሪካን የጋራ አቋሞች እና ጥቅሞች መከላከል ወይም ማስጠበቅ የሚል ነው። ስለዚህ እንደምናውቀው ቀይ ባህርን የሚዋሰኑ ብዙ የአፍሪካ ህብረት አባል ሀገራት አሉ። እነዛ ወዶም ተገዶም ለተለያዩ አገራት ተጽዕኖ እየተዳረጉ ያሉበት ሁኔታ አለ። ስለዚህ የቀይ ባህር ሰላምና ደህንነት አጀንዳ አርገህ ካልያዝክ እንዴት ነው የአፍሪካንን የጋራ ጥቅምና አቋም አስጠብቃለሁ የምትለው? እንደዚህ ማየት ይቻላል። ከመርህ አንጻር አንቀጽ 4 ላይ የአፍሪካ ህብረት መሪዎች ወይም principles ተብሎ ከተቀመጡት አንዱ self reliance ወይም የአፍሪካ ሀገራት ራሳቸውን እንዲችሉ፣ ጠንክሮ እንዲወጡ መደገፍ የሚል ነው። ስለዚህ እንደ ኢትዮጵያ ያሉ ሀገራት የሚያነሷቸውን ግልጽና ተጨባጭ ጥያቄዎችን articulate ካላደረግ እና ምን ልል ፈልጌ ነው፣ የተቀመጡ መነሻዎች አሉ ሊሰራባቸው የሚችሉ፣ አፍሪካ ህብረት ጠንክሮ ቢሰራባቸው ለውጥ ሊያመጣባቸው የሚችሉ አላማዎችም መሪዎችም አሉ። ከዛ ባሻገር እንደ አውሮፓውያን አቆጣጠር 2010 ላይ የአፍሪካ Maritime Transport Charter የሚባል አለ የጸደቀ። ከዛ ባሻገር በ2016 ላይ የአፍሪካ Maritime Security, Safety and Development Charter የሚልም ጸድቋል። በ2014 ላይ ደግሞ ስትራቴጂም አውጥቷል። Africa's Integrated Maritime Strategy 2050 በሚል አፍሪካ ህብረት አውጥቷል። መደላድሎች አሉ፣ መነሻ ሊሆኑ የሚችሉ ነገሮች አሉ። ግን በተጨባጭ እንደ ቁልፍ ጉዳይ ወስዶ አፍሪካ ህብረት አልሰራም የሚል ግምገማ ማስቀመጥ እንችላለን።
መልካም፣ እንግዲህ እኛስ የቤት ስራችንን እየሰራን ነው ወይ ወደሚለው ጉዳይ ምናልባት ጥሩ አጀንዳውን articulate ለማድረግ ወይንም ለማደራጀት እና ደግሞ የአፍሪካ ህብረት እንደ ዋና አጀንዳ ጉዳዩን እንዲመለከተው ለማድረግ እንግዲህ ከታች ጀምሮ በጥናቶች፣ በሌሎች ደጋፊ ተያያዥ የጥናት ሀሳብና ግኝቶች ጋር ተያይዞ ወደ ላይ መምጣት እንዳለበት ይታሰባል። እና እንግዲህ ኢትዮጵያ የባህር በር ጥያቄን ካነሳች አንድ ዓመት በላይ ሆኗታልና እንደው እርስዎም የውጭ ጉዳይ ኢንስቲትዩት ውስጥ እንደሚሰሩ እንደ አንድ ተመራማሪ የሌሎችም ሀገራትም ደግሞ ጥያቄና ሀሳብ ስለሆነ በዛ መንገድ ጉዳዩ በህብረቱ ደረጃ እንዲታይ ከማድረግ አኳያ ከታች ጀምሮ የመስራቱ ሂደትና እንደዛ አይነቱ ልምምድ አለ ወይ? ምክንያቱም ኢትዮጵያ ፈርቀዳጅ መሆኗ ጥሩ ነው። ይህንን ሀሳብ ወደፊት ማምጣቷ ለሌሎቹም ወደብ ለሌላቸው የአፍሪካ ሀገራት በር የሚከፍት ጉዳይ ነው። ግን ጉዳዩ በአፍሪካ ህብረት ደረጃ ወደ ንግግር እንዲመጣ፣ በተለይ በመጪው ጉባኤ ላይ ደግሞ የመነጋገሪያ አንዱ አጀንዳ እንዲሆን በውጭ ጉዳይ ኢንስቲትዩት ደረጃ ጥናቶችን በማድረግ ሊሆን ይችላል፣ እንደ ግብአት ደጋፊ የሆኑ ሀሳቦችን ከማቅረብ ከመስጠት አኳያ እና ግፊትም ጫናም ከማሳደር አኳያ የምትሰሯቸው ስራዎች ካሉ ምናልባት እሱ ላይ ያለውን ነገር ቢነግሩኝ።
ይህን ጉዳይ እንዴት የአፍሪካ ህብረት አጀንዳን እናድርግ፣ ጉዳዩ ተገቢውን ትኩረት እንዲያገኝ እንዴት እናድርግ የምለውን በተመለከተ I think ኢትዮጵያ የባህር በር አጀንዳ ወደ መድረክ ይዛ ስትወጣ የተቀመጡ ቁልፍ ጉዳዮች አሉ። ለምሳሌ አንደኛው የባህር በር የሸቀጥ ጉዳይ አይደለም። የባህር በር ሰፋ ያለ የብሔራዊ ደህንነት፣ የዘላቂ ልማት፣ የትስስር፣ የመዋህድ፣ የአብሮነት ጉዳይ ነው የሚል እይታ አለ። ቅድም እንዳልነው አፍሪካ ህብረት አንዱ መሪሁ በአባል ሀገራቱ መካከል ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ትስስር ማጠናከር ነው። ቀጥታ ከዛ ጋር የሚሄድ ነው የእኛ የባህር በር አጀንዳ articulation ማለት ነው። ሌላኛው ሰላማዊና ዲፕሎማሲያዊ መንገድ የሚል መርሆ ኢትዮጵያ አስቀምጣለች። ምንድነው? አፍሪካ ህብረት አንዱ foundational principle peaceful resolution of dispute፣ ግጭቶችን፣ አለመግባባቶችን በሰላማዊ መንገድ መፍታት የዛ ቅጥያ የሆነው የአፍሪካ ችግሮችን በአፍሪካዊ መንገድ መፍታት የሚል አሰራር አለ እና ከዛ ጋር በቀጥታ የሚሄድ ኢትዮጵያ የባህር በር ፍላጎት አለኝ ብላ ስትገልጽ ማንን የትኛውም ሀገር ላይ ጦርነት አላወጀችም። እንነጋገር፣ በሰጥቶ መቀበል፣ በትብብር መንፈስ፣ በቀጠናዊ ትስስር spirit ማስኬድ ፈልጋለሁ የሚል በግልጽ ያስቀመጠችው ነገር አለ። ሌላኛው ከአፍሪካ ሀገራት አንጻር የሚነሳው የአቅም ጉዳይ፣ ለምሳሌ ወደብ ማልማት ተያይዞ ደግሞ የባህር ኃይል ማደራጀት፣ ማስተዳደር እንደዚህ አፍሪካውያን አይችሉም፣ አቅም የላቸውም፣ እንዲህ አይነት አስተሳሰብም ያላቸው አሉ። ኢትዮጵያ ግን በተጨባጭ ስራዎችን መስራት፣ ለብሔራዊ ጥቅሟ ቁልፍ የሆኑ ጉዳዮችን መጀመርም መጨረስም እንደምትችል የህዳሴው ግድብ ትልቅ ማሳያ ነው። ማንም ባልገመተው ሁኔታ ከተወሰነ መጓተት በኋላ በለውጥ ማግስት አሁን እየተጠናቀቀ ነው። ሌላኛው ለደቡብ ሱዳን የሰጠነው ብድር ያ እንደ ሀገርም እንደ ቀጠና ትልቅ infrastructure እንደሆነ ኢትዮጵያ ስለምታምን አበድራ መንገድ እንዲሰራ ያደረገችበት ሁኔታ አለ። ከዛ ባሻገር ሌሎች አስቻይ አቅሞች አሉ እንደ ሀገር።
የባህር በር አጀንዳ ሲነሳ ዋናው ግቡ የባህር በር access ማግኘት ነው አይደል? ያንን ለማድረግ ደግሞ እንግዲህ ደጋፊ የሆኑ ጥናቶች ይሰራሉ እና ደግሞ ሌሎችም የባህር በር የሌላቸው ሀገራትን የማነጋገር፣ አጀንዳው አፍሪካዊ የሆነ ቅርጽ እንዲኖረው ከማድረግ አኳያና ህብረቱን በሚያደርጋቸው ጉባኤዎች ላይ ጉዳዩን ጉዳይ ብሎ እንዲይዘው ከማድረግ አንጻር ከታች የሚመጡ ሀሳቦች ናቸው በመሪ ደረጃ የሚገለጹ። እንደዛ አይነት የ state መዋቅር አለ። በተለይ የውጭ ግንኙነት ላይ በጥናት ተደግፎ ከታች ወደ ላይ የሚሄድበት ሁኔታዎች አሉና እንደዚህ አይነት አሰራሮች አሉ ወይ? ማለት እናንተ በጥናታችሁ በምታደርጓቸው በምታካሂዷቸው ስራዎች ላይ ለዚህ ግብአት የሚሆኑ ሀሳቦችን ከማፍለቅና የፖሊሲ አማራጮችን ከማቅረብ አኳያ ምን ያህል ተራምዳችኋል የሚል ጥያቄ ለማንሳት።
IFA እንደ ኢንስቲትዩት የሚሰራው ሶስት ስራዎችን ነው። ጥናትና ምርምር፣ የፖሊሲ ምክክር እና ስልጠና። ለምሳሌ እንደ ትልቅ መድረክ Red Sea Forum የሚባል አለ በየአመቱ የሚካሄድ። እና አሁን ምንድን ነው፣ በቀይ ባህር ዙሪያ የተለያዩ ምሁራን ሀሳቦችን ከተለያዩ ሀገራት፣ ከመካከለኛው ምስራቅ ሀገራት ጭምር እየተጋበዙ አፍሪካውያን፣ የመካከለኛው ምስራቅ ምሁራን የሚያቀርቡበትና ውይይት ምክክር የሚደረግበት፣ ከዛ ደግሞ እኛ እያንዳንዱ ነገር ለኢትዮጵያ ምን ማለት ነው፣ ምንድን ነው እይታው እና መደረግ ያለበት የሚል የምንወስድበት መድረክ ነው። ትልቅ አህጉራዊ መድረክ ነው። እሱ እንደ አንድ ትልቅ እንትን መውሰድ ይቻላል። ከዛ ባሻገር በየጊዜው የሚወጡ ጽሁፎች፣ ትንተናዎች አሉ የኛ ተመራማሪዎች የሚሰሯቸው። ምክንያቱም እንደ policy think tank፣ እንደ ፖሊሲ አሰላሳይ ተቋም የእኛ relevance ለፖሊሲ ግብዓት የሚሆኑ ነገሮችን መስጠትና አጀንዳ articulate ማድረግ ነው። ከዛ አንጻር website ኣችን ላይ የተጫኑ ጽሁፎች አሉ። ጠንከር ያሉ ትንተናዎች እና ቀጣይ ምን መደረግ አለበት የሚል scenario analysis አለ። እንደ brief የሚሰራ አለ። እንደ argument ወይም እንደ counter argument የሚጻፉ ጽሁፎችም አሉ። እና ምንድነው፣ አጀንዳ articulate ማድረግ ሲቀናጅ ነው። የተለያዩ አካላት፣ IFA እንደ አንድ ባለድርሻ አካል፣ ሌሎች የተለያዩ አካላትን የሚመለከት ጉዳይ ነው። ከተራ ዜጋ እስከ አመራር ያለ ይሄ ሁሉ ተሳስረን articulate ስናደርግ ነው ውጤታማ ልንሆን የምንችለው። ለዛ ደግሞ አስቻይ ነገሮች አሉ። ኢትዮጵያ የባህር በር አጀንዳዋን ያቀረበችበት ሁኔታ፣ ያሳካቸው ነገሮች ጥሩ መደላድል የሚፈጥሩ ናቸው። ዓለምም for that matter አፍሪካ ህብረት officially እንደ አጀንዳ ባያደርግም እንኳን የተለያዩ ተቋማት፣ ሀገራት internalize ያደረጉት አጀንዳ ነው የኢትዮጵያ access to the sea አጀንዳ። ይሄን በግልጽ የምታየው ለምሳሌ አንካራ ስምምነት ላይ የተቀመጠበት አግባብ በግልጽ የኢትዮጵያ access to the sea አጀንዳ comprehensive እንደሆነ በቱርክዬ በኩል ግንዛቤው እንዳለ ሰነዱ ላይ የምታየው ነገር ነው። በተመሳሳይ የትኛውም ሀገር boldly ይሄን ጥያቄ ማንሳታችሁ ትክክል አይደለም ያወገዘን የወቀሰን አገርም ተቋምም የለም። ከጥቂቶች ግብጽ ሁሌ እንደምታደርገው ይጠበቃል። ሌሎች አኩርፎ ጸጥ ካሉ ጥቂት ሁለት ሶስት ሀገራት ውጪ የእኛን አጀንዳ boldly እየተቃወመ እየተቸ የለም። ይሄ ማለት ጥሩ መሰረት አለ፣ በይበልጥ articulate የማድረግ የመሸጥ ጥሩ መሰረት አለ ለማለት ነው።
መልካም፣ እንግዲህ የአጀንዳ articulation ስለተነሳ እዛ ላይ እያየው ነበር፣ አንድ ጽሁፍ እየተመለከትኩ ነበር። ይሄ ኢትዮጵያ አጀንዳውን የቀረጸችበት መንገድ፣ ያደራጀችበት መንገድን አብነት በማድረግ ያው በጥናቶቻችሁ ዳሳችሁት ከሆነ በሚል ነው ይህን ጥያቄ ማነሳው። ኢትዮጵያ የባህር በርን የማግኘቱ አንዱ መንገድ የሰጥቶ መቀበል መርህን በተከተለ መንገድ ይህንን ጉዳይ ዳር ለማድረስ ጥረት እንደምታደርግ በግልጽ አስቀምጣለችና የሰጥቶ መቀበል መርህ ሲባል እንግዲህ ኢትዮጵያ ካላት resource፣ ያም ማለት ለምሳሌ ተቋማትን በአክሲዮን ሽያጭ ሊሆን ይችላል። ቀደም ሲል ከኢትዮ ቴሌኮም እንደዚሁም ከኢትዮጵያ አየር መንገድ ጋር ተያይዞ የተነሱ ጉዳዮችም ነበሩና ምክንያቱም ኢትዮጵያ የምትሰጠው ሊኖራት ይችላል። ሌሎቹ ወደብ አልባ ሀገራት ደግሞ የሚሰጡት ነገር ላይኖራቸው ይችላል። ከዚህ አንጻር እንዴት ነው አፍሪካዊ አጀንዳ ማድረግ የሚቻለው የባህር በርን ጉዳይ የሚለው ላይ ጥያቄ ስለሚያስነሳ ይህንን በጥናቶቻችሁ እንዴት ተመልክታችሁታል?
እኔ ማምነው የሚሰጠው ነገር የሌለው ሀገር የለም። ሲንጋፖር ምንም ያልነበራት ከኮንጎ አንጻር ካወዳደርን ማለት ነው። በተመሳሳይ ጃፓን ምንም የሌላት ነች። ስለዚህ የሚሰጠው ነገር የሌለ ወይም synergy ለመፍጠር ምንም ባዶ እጁ የሆነ ሀገር የለም። ቢያንስ ቢያንስ ባህር በርን ስትጠቀም፣ ወደብም ሰርተህ በምታደርገው ስምምነት መሰረት የሆነ ኢንቨስትመንት የሆነ ሀገር ላይ ስታደርግ ቢያንስ ለዛ ሀገር ቀረጦች፣ የሊዝ ክራይ፣ እንደዚህ አይነት የጋራ ሰላምና ጸጥታ ስምሪቶች እንደዚህ አሉ እና ምንድነው ሀገራት አብሮ ሊሰሩባቸው የሚችሉ፣ አንዱ አንደኛውን ሊደግፍ የሚችልበት ብዙ አግባብ አለ። ሊለያይ ይችላል። ኢትዮጵያ ለጅቡቲ፣ ኢትዮጵያ ለኤርትራ፣ ኢትዮጵያ ለሱዳን፣ ኢትዮጵያ ለሶማሊያ፣ ኢትዮጵያ ለሶማሌላንድ፣ ኢትዮጵያ ለኬንያ የምታደርገውን ያህል ዩጋንዳ ለታንዛኒያ ላታደርግ ትችላለች። ማላዊ ለታንዛኒያ፣ ለሞዛምቢክ ላታደርግ ትችላለች። ይለያያል። ግን አንድ አገር ከሌላኛው ጋር በብዙ መልኩ ሊተባበር፣ አዋጥቶ ተባብሮ ሊሰሩባቸው የሚችሉበት አግባቦች አሉ። እሱን ካልኩኝ ሌላኛው ኢትዮጵያ ሀሳቡን የምታነሳው ከራሷ ብሔራዊ ጥቅም እና ከቀጠናው ነባራዊ ሁኔታ አንጻር ነው። ስለዚህ ማላዊ ሆነ ዩጋንዳ ሆነ ቡሩንዲ ልክ እኛ ባነሳንበት አግባብ የባህር በር አጀንዳን ሊያነሱ አይችሉም። ያለንበት የአፍሪካ ቀንድ ቀጠና የራሱ እውነታዎች አሉት፣ አስቻይም አስቸጋሪም የሚሆኑ።
እና ማላዊ ያለችበት አካባቢ፣ ቡሩንዲ ያለችበት አካባቢ or ቡርኪና ፋሶ ያለችበት አካባቢ የየራሳቸው dynamics ኦች አሉ። ስለዚህ ሀሳቡ ምንድነው? ትልቁ ሀሳብ የባህር በር እንደ ኢትዮጵያ ላለ ሀገር አስፈላጊ ነገር ነው። እንደ ኢትዮጵያ ያለ አቅሙ፣ ፍላጎቱ ያላቸው ሀገራት ከራሳቸው ልማት፣ ከራሳቸው ሰላምና ደህንነት፣ ከራሳቸው ብልጽግና ባሻገር ለቀጠናው፣ ለዓለም አቀፍ መድረክም ሊያደርጉ ይችላሉ። ስለዚህ ለሰላም፣ ለደህንነት፣ ለዘላቂ ልማት ቁልፍ ጉዳይ ነው። ያንን ኢትዮጵያ እንዴት ትሄድበታለች ይለያል ከማላዊ፣ ከቡሩንዲ፣ ከቡርኪና ፋሶ or ከቻድ ነባራዊ ሁኔታው ስለሚለያይ፣ ሀሳቡ ግን ለቀጠናዊ ትስስር፣ ለሰላምና ደህንነት፣ ለአብሮ ልማት፣ ለመተሳሰር፣ አፍሪካ ሀገራት self reliance ን እንዲያረጋግጡ ለማስቻል ባህር በር ወሳኝ ጉዳይ ነው። ይሄ ቅድም እንዳልነው በአፍሪካ ህብረት Constitutive Act ከተቀመጡ ዓላማዎችና መሪዎች ጋር በቀጥታ የሚሄድ ነው። ያ በተጨባጭ እንዴት ይቀየራል፣ እንዴት ይተገበራል፣ እንዴት articulate ተደርጓል የሚለው እንደየሀገሩ እንደየነባራዊ ሁኔታ ይለያያል። ስለዚህ ገዢ የሚሆነው አፍሪካ ህብረት የባህር በር ጉዳይን ለሀገራቱ ልማት፣ ለሀገራቱ ሰላምና ደህንነት፣ ለሀገራቱ እና ለአካባቢዎች ቀጠናዊ ትስስር ወሳኝ ጉዳይ ነው ብሎ በይበልጥ እና ጠንከር ባለ ሁኔታ ማራመድ፣ አቋሞችን ማንጸባረቅ፣ አገራትን ደግሞ መደገፍ አለበት። ይሄ ገዢ ሀሳብ ነው። ግን ያ ሀሳብ እንዴት ይመነዘራል፣ እንዴት ይተገበራል እንደየቀጠናው። ምዕራብ አፍሪካ ላይ ሌላ ጉዳይ አለ። ደቡብ አፍሪካ ላይ፣ ምስራቅ አፍሪካ፣ specifically አፍሪካ ቀንድ ላይ ደግሞ context ኦች አሉ። ከነዛ አንጻር ማድረግ ይቻላል።
እንደተጠቀሰው የአፍሪካ አህጉራዊ ውህደት ውጥኖች አሉ። ከዛ አንጻር ስንመለከተው ቀጠናውን የማስተሳሰር፣ አንድ የማድረግ፣ የማዋሃድ ጉዳዮች ተያይዘው ይነሳሉ። ኢትዮጵያ ጉዳዩ አፍሪካዊ ይዘት እንዲኖረው ከማድረግ አኳያ በአፍሪካ ቀንድ የተሰባሰቡ ወይንም የኢጋድ አባል ሀገራት ልንላቸው እንችላለን፣ ከውህደቱ ወይንም የጋራ እሴቶችን ከመገንባት ይልቅ የሚጨነቁት ስለ ሉዓላዊነታቸው ነው እና ቀደም ሲል እያነሱልኝ የነበረው የአፍሪካ የአህጉራዊ ውህደት ጽንሰ ሀሳብ አለ። ከዚህ ጽንሰ ሀሳብ አኳያ ስንመለከተው አሁንም ድረስ ቀጠናዊ ውህደት እየመጣ አይደለም፣ እየተመለከትን አይደለም እና አሁንም ሀገራቱ ወይንም ደግሞ የአፍሪካ ህብረትም ቢሆን ኢጋድም ቢሆን ለሀገራቱ የሉዓላዊነት ጉዳይ ነው እንጂ ሀገራቱ እርስ በርስ የሚገናኙበትን አንድ modality ከመፍጠር አኳያ በጣም ውስንነት እንመለከታለን እና ኢትዮጵያ ተጽዕኖዋን ተጠቅማ በኢጋድ ላይ እንደዚህ አይነት አሰራሮች እንዲቀየሩ እና በዛው ሂደት ውስጥ ደግሞ ፍላጎቷ የምታሳካበትን መንገድ በምን አይነት መልኩ ነው ይህንን ብዥታ ለማጥራት በራሷ መንገድ እየጣረች ወይንም እየሄደችበት ያለውን መንገድ እንዴት ይገመግሙታል?
ችግሮች አሉ። ትልቁ challenge ሉዓላዊነት ላይ ትኩረት ማድረግ፣ ከመተሳሰር አብሮ ከመስራት ይልቅ በጣም sovereignty ላይ ትኩረት አድርጎ ለመተባበር ክፍት ያለመሆን ሁኔታ አለ። ይሄ በተለይ እንደ አፍሪካ ቀንድ ብዙ mutual interventionism፣ አንደኛው ሀገር አንደኛው ላይ ጣልቃ ሲገባ የነበረ፣ አንዱ አንዱን በስጋት የሚያይበት ሁኔታ የተንሰራፋበት፣ ያ ችግር ደግሞ እንዲባባስ የቅርብም የሩቅም ሀገራት በየዘመኑ ትልቅ ሚና የተጫወቱበት ቀጠና ነው። የቀጠናው ሀገራት እርስ በርሳቸው ከመነጋገር ይልቅ፣ አቅማቸውን ወደ አንድ ከማምጣት ይልቅ እርስ በርስ በጥርጣሬ እንዲተያዩ የማድረግ ሁኔታ ለዘመናት የተንሰራፋበት ቀጠና ነው። ስለዚህ ኢትዮጵያ እንደ ትልቅ ሀገር ይሄን ሁኔታ መቀየር እንዳለባት በማመን ጭምር ነው። የውጭ ጉዳይ ፖሊሲያችን አንዱ አንኳር ቅድሚያ ለጎረቤቶች የሚል ነው። ጎረቤቶች ስታሰብ እንደነበረው የስጋት ምንጭ ብቻ ሳይሆኑ እድልም ናቸው። እውነታው በብዙ ነገር ከጎረቤቶቻችን ጋር ተሳስረናል። ስለዚህ የውጭ ግንኙነት ስራዎቻችን መነሻም ቅድሚያ ትኩረትም ለጎረቤቶቻችን መሆን አለበት የሚል ነው አንዱ አሁን ላይ የምንከተለው የውጭ ግንኙነት ፖሊሲ አንኳር ጭብጥ። ይሄ ምን ይረዳናል? ከጎረቤቶቻችን ጋር መተማመን ለመፍጠር ችግሮች አሉ፣ ጥርጣሬዎች አሉ። ያንን አስወግደን መተማመንን ለመፍጠር፣ ከዛ ባሻገር ኢጋድ እኮ የሀገራቱ ስሪት ነው። ስለዚህ የኢጋድ ጥንካሬ የሆነ ድክመት የቀጠናው ሀገራት ትብብር ነጸብራቅ ነው። ሀገራቱ የሚተባበሩ፣ ሀገራቱ የሚደማመጡ ከሆነ ኢጋድ ጠንካራ ይሆናል እና ኢትዮጵያ ተነሳሽነት ወስዳ እየሰራቻቸው ስራዎች አሉ። ለምሳሌ ሱዳን ጋር ጦርነት ከመጀመሩ አስቀድሞ ጥናት የሚያደርግ ፖርት ሱዳንን ኢትዮጵያ ጋር በተለያዩ በመንገድም በባቡርም ማስተሳሰር።
የላፕሴት ኮሪደር የሚባለው።
ከኬንያ ጋር የላፕሴት ኢትዮጵያን ከኬንያ በላሙ ወደብ ተነስቶ ኢትዮጵያን አልፎ ደቡብ ሱዳን የሚሄድ፣ ከኤርትራ ጋር የመንገድ ጥገና ስራ እኮ ኢትዮጵያ በተጨባጭ ሰርታ ነበር። በተጨማሪም ከጅቡቲ ጋር ያለውን መንገድ ማጠናከር፣ ከዛ ባሻገር የተለያዩ የ customs አሰራሮች እንደዚህ እንዲጠናከሩ የማድረግ ሁኔታዎች ነበሩ። ችግሩ ምንድነው? እንዳልኩ የጥርጣሬ መንፈስ አለ ቀጠናው ላይ። የታሪክ ጠባሳዎች፣ የታሪክ እዳዎች አሁንም እየጎዱን ነው። ቀጠናውን ኢትዮጵያ አንድን ሀሳብ ይዛ ስትመጣ በቅንነት ወስዶ አብሮ እንለወጣለን ከማለት ይልቅ በጥርጣሬ የማየት እና እንደ ስጋት የመውሰድ ሁኔታ አለ። ያንን ለመቅረፍ እንግዲህ ኢትዮጵያ የምትሰራቸውን ስራዎችን ኢጋድን በማጠናከር ሊሆን ይችላል፣ አፍሪካ ህብረትን በማጠናከር፣ ከዛ ባሻገር ግን ተጨባጭ ቅድም እንደጠቀስኩ ለሳውዝ ሱዳን የሰጠነው ብድር ትልቅ ማሳያ ነው። ኢትዮጵያ የምትፈልገው አብሮ መነሳትን ነው። ስለዚህ አብረን እንድንነሳ ኢትዮጵያ ያላትን share ለማድረግ ዝግጁ ነች የሚል መልእክት ነው። ስለዚህ እኛ ብንችል ከተለያዩ አገራት ጋር በራሳችን ብድር ባናገኝ እንኳን ያለንን አቅም አሰባስበን የሚያገናኙ መሰረተ ልማቶችን ብንሰራ፣ ከዛ ባሻገር አጠገባችን ያለው ቀይ ባህር ሰላምና ደህንነት የእኛ ጉዳይ ስለሆነ በኢጋድ ማዕቀፍም ስር አብረን በመሆን ሰላምና ደህንነቱን በጋራ ብናረጋግጥ አቅሙ አለን። ጠንካራ ባህር ኃይል አደራጅተናል። ኢኮኖሚያችንም ከቀጠናው አገራት አንጻር በጣም ትልቅ የሚባል ነው እና ይሄን የማድረግ ጅማሮዎች አሉ፣ አስቻይ ሁኔታዎች አሉ። ግን እንዳልኩ ፈተናዎች አሉ። ፈተናዎች ደግሞ ከሀገራቱ ብቻ የመነጩ አይደሉም። ብዙ አይኖች የሚያማትሩት ቀጠና ስለሆነ እንድንተባበር ኢጋድም እንዲጠናከር የማይፈልጉ አገራት አሉ፣ ተቋማትም ጭምር አሉ። ከዛ ባሻገር አገራት ሶማሊያ ከኢትዮጵያ ጋር፣ ኢትዮጵያ ከጅቡቲ ጋር፣ ኢትዮጵያ ከሱዳን ጋር፣ ኢትዮጵያ ከኤርትራ እንደዚህ መነጋገሩ እንዳይኖር የማይፈልጉ ሀገራትም አሉ። ይሄን ጭምር ነው ኢትዮጵያ ለመበጠስ ጥረት እያደረገች ያለችው ማለት ነው።
መልካም። እንደው በጣም በጥቂቱ ከአፍሪካ አህጉራዊ ውህደት አንጻር አንዱ ማሳኪያው መንገድ ነጻ የንግድ ቀጠናዎችን መመስረት ነውና የባህር በር መዳረሻ ጉዳይ ከዚህ ጋር ያለውን ቁርኝት ወይንም ደግሞ ያለውን ትስስር በተወሰነ ደረጃ ቢሄዱበት።
አፍሪካ ህብረት እንግዲህ በ Constitutive Act ኡ የተቀመጡ ዓላማዎችንና ግቦችን ለማሳካት የተለያዩ initiative ኦች አሉት። ከነዛ መሀል አንዱ ይሄ አጀንዳ 2063 የሚባል ነው። እዛ ስር ደግሞ ከተቀመጡ አንዱ AfCFTA የሚባለው ነው። የአፍሪካ ሀገራትን በንግድ እና ተያያዥ ኢኮኖሚያዊ ልውውጦች ማስተሳሰር የሚል ነው። እና ይሄ አጀንዳ 2063 ሰባት ኢላማዎች አሉት። ከዛ ባሻገር አሁን ላይ የተቀመጡ 15 flagship projects የሚባሉ አሉ። ግንባር ቀደም ፕሮጀክቶች እንደማለት ነው። ስለዚህ ከ aspirations፣ ከሰባቱ aspirations አንጻር አንደኛው አካታችና ዘላቂ ልማት ማረጋገጥ፣ ሰላምና ደህንነቷ የተረጋገጠ አህጉር ማድረግ አፍሪካን፣ አፍሪካ በዓለም መድረክ ላይ ሚና እና ተሰሚነት ያላት እንድትሆን ማድረግ የሚል አለ። ከፕሮጀክቶቹ መካከል አንደኛው የአፍሪካ ሀገራትን በባቡር ማስተሳሰር የሚል አለ። ሌላኛው ትልቁ ፕሮጀክት ይሄ AfCFTA የምንለው ነው። ስለዚህ እነዚህ aspirations ሆነ projects ታሳቢ የሚያደርጉትና የሚያመጡት ለውጥ አለ። ለምሳሌ የአፍሪካ ሀገራት ኢኮኖሚዎቻቸው እንዲነቃቃ ያደርጋል። ኢንዱስትሪ እንዲስፋፋ፣ አምራችነት እንዲስፋፋ፣ በሀገራት መካከል ያለው ልውውጥ እንዲሰፋ፣ እንዲጠናከር ያደርጋል። ለዛ ደግሞ መተሳሰር ያስፈልጋል። የምንተሳሰረው እርስ በርሳችን ብቻ ሳይሆን ከዓለምም ጭምር ነው። ስለዚህ የኢትዮጵያ ኢኮኖሚ አሁን እየሄደበት ባለው እድገት ሲቀጥል ከኬንያ፣ ከሱዳን፣ ከሶማሊያ ጋር ብቻ ነግደን አንችልም። ትልቅ ነዋ። ለዓለም መላክ አለብን። ስለዚህ ዓለምን ደግሞ በስፋት የምንደርሰው በባህር ነው። እና የቀጠናዊ ትስስር ሆነ አጠቃላይ የአጀንዳ 2063 አንዱ ጉዳይ ትስስርን ማጠናከር እስከሆነ ድረስ access to the sea or የባህር በር ጉዳይ ቁልፍ ጉዳይ ነው። ስለዚህ አጀንዳውን ለማሳካት ይረዳል። የአጀንዳው ስኬቶችም ደግሞ ያንን እያጠናከሩ ይሄዳሉ ማለት ነው።
መልካም፣ እንግዲህ የማጠቃለያ ሀሳብ እንዲሰጡኝ ውይይታችንም እያገባደድን ስለሆነ፣ በሚቀጥለው ሳምንት እንግዲህ የአፍሪካ ህብረት ጉባኤ ይካሄዳል በመዲናው አዲስ አበባ እና እንደው እዛ ላይ ይህንኑ ጉዳይ ከጉባኤው ጎን ለጎን ኢትዮጵያ ሀሳብና እቅዶቿን በባህር በር ጉዳይ ያላትን አቋም ግልጽ ከማድረግ አኳያ ምን አይነት ስራዎችን መስራት አለባት፣ ዲፕሎማሲያችንስ በምን መንገድ ይሰራ የሚለው ላይ ሀሳብ ይስጡኝ።
ኢትዮጵያ access to the sea አጀንዳ ጋር በተያያዘ already ጥሩ እና ሊያስመሰግኑ የሚችሉ ስራዎች አሉ። እስካሁን ይህን አጀንዳ ይዘን በመውጣታችን ያጠቃነው or ጦርነት ያወጅንበት ሀገር የለም። የተፈጠረ ኩርፊያ ነበረ ከሶማሊያ ጋር። ያንን ኩርፊያ በመነጋገር ፈተናል። በተጨባጭ ኢትዮጵያ access to the sea አጀንዳ ማሳካት የምፈልገው በሰላም በዲፕሎማሲ ስትል የተጠራጠሩ ሀገራት አይተዋል። ፍላጎታችን በመነጋገር፣ በሰጥቶ መቀበል፣ ውህደትን ማዕከል ያደረገ አግባብ ነው የምለው መሬት እንዲይዝ ሆኗል። ስለዚህ ያ በተጨባጭ ማጋራት ማውራት የምንችለው ጉዳይ ነው። ሌላኛው maybe ከዘላቂ ልማት ጋር በማያያዝ ዓለም አቀፍ ግቦች አሉ። የአፍሪካ ህብረትም የተባበሩት መንግስታትም ትኩረት የሆኑ ከዛ ጋር እያስተሳሰሩ አጀንዳውን ይበልጥ articulate ማድረግ፣ ይበልጥ ድጋፍ እንዲያገኙ ማድረግ ያስፈልጋል። ምክንያቱም ባህር በር ጋር ተያይዞ የሚያስፈልጉ ኢንቨስትመንቶች፣ የተለያዩ ስራዎች አሉና ያንን ደግሞ ለመስራት የኢጋድም፣ የአፍሪካ ህብረትም፣ የተባበሩት መንግስታት ድርጅትም እና የሀገራትም ድጋፍና አብሮነት ስለሚያስፈልግ ከዘላቂ ልማት ጋር እና ከመሳሰሉ ጉዳዮች ጋር እያስተሳሰሩ አጀንዳውን ይበልጥ articulate ማድረግ ያስፈልጋል። Already ቅድም እንዳልኩ ትልቁ ነገር ከአፍሪካ ህብረትም ረገድ ጥሩ መነሻ ሊሆኑ ልንጠቀምባቸው፣ እኛም አፍሪካ ህብረትም ይሄን ሀሳብ የምደግፈው ከዚህ አንጻር ነው ብሎ ሊያስረዳበት የሚችል አግባቦች አሉ። እንደ ኢትዮጵያም ደግሞ የተፈጠሩ መደላድሎች አሉ፣ የተመዘገቡ ስኬቶች አሉ። ስለዚህ more እነሱን አጠናክሮ articulate ማድረግ ያስፈልጋል።
በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ተመራማሪ በፍቃዱ ቦጋለ እዚህ ድረስ መጥተው በቀይ ባህረኛ ሀሳብና እይታዎትን ስላካፈሉን ለጊዜዎት በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ ቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። በሚቀጥለው ሳምንት በተለየ ርዕሰ ጉዳይ በተለየ እንግዳ የምንገናኝ ይሆናል። የዛሬው የተመለከታችሁትን ይመስል ነበር። ፕሮግራሙን በማቅረብና በማዘጋጀት ደረሰ አማረ አብሬያችሁ ነበርኩ። ሰላም ሁኑ።